ሄዶ ሌላው መሳደብ፣ እዛ ቦታ ሄዶ ሌላው መሳደብ፣ አንተ ልክ ነህ፣ አንቺ ልክ ነሽ። አንድ ሰው ሆኖ በአንድ ራስ ሁለት ምላስ ይላል የሀገሬ ሰውና በጣም እውነት በሰሞኑ ጉዳይ ላይ፣ I mean በመሲና በብሬክስ ጉዳይ ላይ አንድ ነገር ለራሴ ገባኝ፣ አንድ ነገርም ለራሴ እንደወስን አድርጎኛል። የወደፊት ውሃ አጣጬ ባሌ ሚዲያ ጋር የማይተዋወቅ መሆን እንዳለበት። ሀይ ማን እባብ ካናቱ ላይ ጠምጥሞ ይዞራል? ካልሆነ ይቅር፣ ለምን አይቀርም? I love you ብቸኝነት ምናምን አላላችሁም? እኔ ብያለሁ። እንዴ ጉድ እኮ ነው እውነት ለመናገር። በቅድሚያ ሁለታችሁም በጣም ወርዳችኋል። የእውነት ማለት ነው። የግል ህይወታችሁን personal የሆነ ነገርን እንዴት personally ማድረግ ያቅታችኋል? በግል የጀመራችሁትን ነገር ለምን በግል አትጨርሱ? ሁሉን ነገር አውርታችሁ ሌላ፣ እኔ እኮ በጣም ይገርመኛል። አሁን ላይ አልጋም ላይ እየተጫወቱ ምናልባት የሚመጡ ሰዎች አይጠፉም በዚህ ሁኔታ እኮ። ኧረ ተው፣ እንደ ቤተሰቦቻችን እንደ ባህላችን ደበቅ ደበቅ አድርጎ የግል life ኣችሁ ነውር ነው። አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የኦካስቲው ቤተሰቦች እንደምን አላችሁ? እንደምንስ ውላችሁ አደራችሁ? ከኔ ጋር አለሁ አልሐምዱሊላህ። እጅጉን በጣም ሰላም፣ እጅጉን በጣም መልካም ነው ከኔ ጋር። ከእናንተ ጋር እንዴት ይዟችኋል? ረመዳን፣ ስራ፣ ሁሉ ነገር ሰላም ይዟችኋል? ለማንኛውም አብሽሩ፣ በርቱ፣ ጠንክሩ። ከሁሉ አስቀድሜ የኦካስቲዩብ አዲስና የመጀመሪያ ቀናችሁ ከሆነ ኦካስቲዩብን like፣ share፣ comment፣ subscribe ማድረጋችሁን፣ ሀሳብ አስተያየት ቢኖራችሁም እንዲያው ማድረሱን አትርሱ። አብሮነታችሁ አይለይ ለማለት እወዳለሁኝ። ዛሬ እንግዲህ የመጣሁት እውነት ለመናገር ያው ትዝብቴን ነው፣ ሌላ ታሪክ አይደለም ማለት ነው። ያው የሰሞኑ ሁኔታ የምናየው ነው። በነገራችን ላይ በነ ብሬክስ እና በነ መሲ ጉዳይ፣ ከዛ በላይ ግን እኔ ቀልቤን የሳበው ወይንም ደግሞ ብዙ ጊዜ ባይሆን ብዬ የማስበው ነገር ሲባል ሰማሁኝና እውነትም ወደሚለው እንትን አልኩኝ ማለት ነው። እና ብዙ ጊዜ ህይወታችን በተለይ የሚዲያ ሰዎች ነን ብለን የምናስብ ወይንም ደግሞ የሆንም ሰዎች background ኣችንን አውጥተን የምንጥልበት የምንዘረጋበት መንገድ የእውነት ልክ ነው ብዬ አላስብም። ምናልባት የነመሲና የብሬክስ ልክ ሊሆን ይችላል፣ ላይሆን ይችላል፣ እውነትም ሊሆን ይችላል፣ ሀሰትም ሊሆን ይችላል። ማለት እየተወራ ያለው፣ እያደረጉት ያሉት፣ እየሆኑት ያሉት ነገር፣ የሚያወሩበት መንገድ ግን በማንኛውም ሚዛን ቢመዘን፣ በማንኛውም ነገር ቢለካ ፍጹም ስህተት እንደሆነ ለእኔ ይሰማኛል። Because የእነሱን ህይወት የሚኖረው እነሱ ናቸው። የእነሱን ትዳር የሚያቃናውን የሚያፈርሰውም እነሱ ናቸው። ለማፍረስ ግን ሰው ሊረዳቸው ይችላል። ለማፍረስ ሰው ጣልቃ ሊገባ ይችላል። የአንድ ሰው ያልሆነ ነገር ወይም ባልሽ እኮ እንዲህ ነው፣ ሚስትህን እኮ እንዲህ ናት የሚለው ነገር ሊያፈርሰው ይችላል። ግን ያን ቤት ስንት ሆነው እንደገነቡት እነሱ ያውቃሉ። ልጅ እስከሚወለድ ድረስ ይሄን ያክል አመት ሲኖሩ በጣም አላቅም ብዙ ነገሩ ለእኔ እንዴት ነው ምናምን ብሎ የሆነ ሰዎችን ላለማመን የምታደርጉት ሁሉ ጥረት እንዲኖር ያደርጋል። በጣም አስቸጋሪ ነው የሚሆነው። ግን ያም አለ ይህም አለ ምናልባት አሁን መሲ ልጅ አለ፣ እስከዛሬ ድረስ ለምን አልሰማሁም? የብሬክስ እንትን ነበረ። እውነት ለመናገር ከመጀመሪያ ጀምሮ prank የሚባለው ነገር እንደሆነ እንትን እያልኩኝ ነበረ። ብዙ መደምደም አልፈለግኩኝም። ምናልባት በታሰረበት case እንደዚህ እንደዚህ ስለሆኑ በብሔራቸውም የተለያየነን ብለው ምናምን ስለሚያስቡ በዚያ ነገርን ያን ነገር ሰበብ አድርገው ሊለያዩ ፈልገው እንደዛ ነበር የመሰለኝ። ነገር ግን አሁን ላይ ስሰማ ወይንም ደግሞ የብሬክስን ቆራርጠውት አይቼ ሌላ ልጅ አላት፣ ይሄን ያክል አመት ስንኖር ግን ልጅ እንዳላት አላውቅም የሚል ነው። መደበቋ ለእኔ ስህተት ነው ብዬ ነው የማስበው። ልጅ ደግሞ መኖሩ ስህተትም አይደለም ኃጢአትም አይደለም። ልጅ አምላክ ስጦታ ነው። በልጆቻችን ለምን እናፍራለን? ምክንያቱም እንደውም እድለኞች ነን እኮ። ልጅ ያለው ሰው ለእኔ እድለኛ ነው። እውነት ለመናገር ለምን እንደሚኖር ራሱ ያውቃል። ለምን እንደሚሰራ ያውቃል። ልፋትና ድካሙን ህመሙን በልጁ ደስታ በልጇ ደስታ ትዘነጋዋለች፣ ትረሳዋለች። Because የልጇን ለውጥ ስለሆነ የምታስበው። እውነት ከሆነ ይሄን ያክል አመት ደብቆ መቆየቱ ለመሲ ልክ ነው ልክ አይደለም አር ነው። እሷ የራሷ ሚዛን ሊኖራት ይችላል። እንደ ሰው ግን ለእኔ ስህተት ነው ብዬ ነው የማስበው። እንደውም day to day ማስታወስ አለባት፣ መናገር አለባት። እኔ ብሆን አልችልም አይደለም ይሄን ያክል ይቅርና 10 ቀን ድረስ ራሱ ልጅ የለኝም ልጅ እያለኝ ልል አልችልም። ምክንያቱም comfort ተሰምቶኝ ለልጆቼ ማድረግ ያለብኝን ነገር ማድረግ አለብኝ አይደለ? ልጄ የሆነ ነገር ቢያስፈልገው፣ የሆነ ነገር ቢያስፈልጋት ምናምን ያን ነገር ማድረግ አለብኝ፣ support ማድረግ አለብኝ። አብሬው እየኖርኩኝ ያንን ነገር መደበቅ ተገቢ ነው ብዬ አላስብም። ያም አለ ይህም አለ ግን እኔ እንደው ይሄን ተውት፣ ይሄን ተውት፣ መሲናት ልክ ብሬክስ ነው ልክ ማለት አልፈልግም።
ከዚህም ቀደም ብዙ ያየናቸው የሚያስጠሉ ቪዲዮዎች ስላሉ በብሬክስ እና በመሲ መካከል ሌሎች ሴቶችም ጣልቃ እንደገቡ ምናምን እንደውም ብዙ ሰው ሰርቶበታል ቪዲዮ፣ በተለይ የተንቢ ሰርታበታለች። እና ብዙ ልክ ያልሆኑ ነገሮች ወይም ደግሞ ትዳራቸውን እንደ ሴት ሊያሻክሩ፣ እንደ ሴት ሊያናድዱ፣ እኔ ባለትዳር ሆኜ ባሌ ያንን ነገር ቢያደርግ ልቀበላቸው የማልችላቸው ነፍ ነገሮች አሉ፣ ነፍ ነገሮች ይኖራሉ። ይሄን ይሄን ተዉትና ለእኔ እንደው mass media ላይ ቅርብ የሆን ሰዎች የግል background ኣችንን ሚዲያ ላይ ባናወጣው። ለምሳሌ እኔ ባለትዳር ልሆን እችላለሁ። የባሌን ገመና ሚዲያ ላይ አውጥቶ ማውራቱ ምንድን ነው ጥቅሙ? ምንድን ነው? ማን ነው የእኛን ህይወት support አድርጎ መልሶ ሊሰራልን ሊያበጅልን የሚችለው? ማንም እኮ የለም። በእኛ ህይወት ውስጥ እኛ ነን። በዚያ ላይ ደግሞ እኛ የምንሰራቸውን በትዳራችን አባቱና እናቱን የሚከታተል ልጅ ያ ቪዲዮ ተቀምጦለታል። እናቱ ይሄን ትል ነበር፣ አባቱ ይሄን መልስ ይሰጥ ነበር፣ አባቱ ይሄን ይል ነበር፣ እናቱ ይሄን መልስ ትሰጥ ነበር። ማስረጃውንም መረጃውንም አስቀምጠን ነው የምንሄደው። ለልጆቻችንም ስነ ልቦና ማሰብ አለብን። የዛሬ የእኛን ስሜታችንን ማጋባትን፣ የእኛን ስሜታችንን ውስጣችን ላይ የሚብላላውን ነገር አውጥቶ መዘርገፍን ብቻ አይደለም፣ የነገ ህይወታችንንም ቆም ብለን ልናስብ ይገባል። የእውነት ምናልባት እኛ ግድ ላይሰጠን ይችላል። እኛ ዛሬን መኖር ነው፣ ዛሬን ተደስተን ማለፍ እንጂ ነገ እኛ ስለ ልጆቻችን ስለ እኛ ምናምን የሚለውን ሊሆን ይችላል። ግን እናንተ አትፈሩ፣ እናንተ አትፍሩ በምታደርጉት ነገር። ለልጆቻችሁ ስነ ልቦና ግን ማሰብ በጣም መልካም ነው ብዬ አስባለሁ። የእውነት ማለት ነው። የነብሬክስ already አልፏል። ሌሎቻችሁም በእንደዚህ አይነት relationship ውስጥ ያላችሁ ሰዎች እንደው ገመናችሁን ወደ ውጭ ይዛችሁ አትውጡ። ባለትዳር ከሆናችሁ እስኪ ነው እኔ ባሎቻችሁን ወይም ሚስቶቻችሁን አታውጡ ሚዲያ ላይ፣ መሆናችሁንም አታሳውቁ። ዝም ብላችሁ እንዲህ በሜዳው ቀጥሉ። የእውነት ማለት ነው። ተደባበቁ። እኔ እሱን ነው ማለት የምችለው የእውነት ማለት ነው። እንደውም በጣም ቀልቤን ከሳበው ነገር ፋሲካ እህት ፍርዶስ ማለት ነው እና ከሚዲያ እንዲጠፋልኝ ቃል ይግባልኝ አይነት ነገር ስትል ነበርና እውነትም ያስብላል፣ ያስፈራል። የእውነት በጣም የሚያስፈራ ጊዜ ነው። በቃ እንደዚህ ከሆነ በጣም የሚያስፈራ ጊዜ ነው። በነገራችን ላይ እኔም ውይ በሚዲያ ላይ ባታወጣው ያልኩበት ሰዓት ነው መጀመሪያ ጊዜ like የኒካቸው አካባቢ ላይ ፎቶ ሲለቀቅ ማለት ነው። ግን እንደው ያስፈራል፣ ባጭሩ ያስፈራል። እሱ ከሚዲያ ይጠፋል ወይንስ ፋሲካ ከሚዲያ ትጠፋለች? እሱ ሌላ ጉዳይ ነው። ግን እውነት አላት ይሄን ለማለት፣ እውነት ለመናገር የሚያስፈራ ጊዜ ነው። በቃ የራሳችሁን እህት አታምኑም፣ የራሳችሁን ጓደኛ አታምኑም፣ የራሳችሁን ወንድም አታምኑም። ዘመኑ ይሆን? አይ ግን ዘመኑ አይደለም። ዘመኑ ምን ሆነ? ድሮም ዘመን ነው፣ ዘንድሮም ዘመን ነው። ሰው ወርዷል። ሰው አስተሳሰቡ የሌለ ዘግጧል። በቃ ከኔ ጭምር በጣም selfish ሆነናል። በጣም ራስ ወዳዶች ሆነናል ይመስለኛል። የሰው ህይወት መበሳቆሉ፣ የሰው ህይወት ምንም ውስጥ መግባቱ፣ ምን ማለቱ ምን ማለቱ ለብዙዎቻችን የሚያሳስብን አይመስለኝም እና በጣም ነው የሚያስጠላው እውነት ለመናገር። ፋሲካ ወይም እህት ፍርዶስ በዚሁ አጋጣሚ እውነት አለሽ። ለማንኛውም ግን አብሽር፣ ተወከልቱ አላህ ነው እንግዲህ፣ ሁን ያለው ሁሉ አይቀርም። የሰው ልጅ ሰበብ አድራሽ ነው በህይወታችን ውስጥ፣ ያን ማድረግ ነው። በመቀጠል ደግሞ personally በሆነ ህይወታችሁ ላይ ማንንም ምንንም ነገር ሰዎችን ጣልቃ አታስገቡ። Personal የሆነም ነገር ይሄን በላን፣ ይሄን ጠጣን፣ ይሄን አደረግን፣ እዛ ሄድን፣ እዚህ መጣን፣ ገለመኔ ተጣልተን ተታርቀን ሽማግሌ ገለመኔ ምናምን የሚባልን ነገር እኔ ማንኛውም ባለትዳር ሚዲያ ላይ ባያወጣ መልካም ነው ብዬ አስባለሁ፣ እንደ ምክር ማለት ነው። ለምሳሌ እኔ ባለትዳር ሆኜ የትዳር አጋሬ ጋር የተጣላሁትን ነገር ሁሉ ሚዲያ ላይ አምጥቼ ላማ አልችልም። እንግዲህ ምናልባት የኔ እድገት ሌላ ሊሆን ይችላል። የኔ የወጣሁበት ማህበረሰብ፣ ያሳደገኝ ቤተሰብ በጣም የተለየ ሊሆን ይችላል። ነውር ነው፣ የእውነት በጣም ነውር ነው። ባልና ሚስት ሲጣላ እንኳን ምናልባት ወይ ሰው ለለበት ካልሆነ ደግሞ ልጆች ከተኙ በኋላ ሊሆን ይችላል የሚጨቃጨቁት፣ የሚነጋገሩት፣ የሚነታረኩት እንኳን። ያ ማለት ልጆች ማወቅ የለባቸውም። ልጆች እናትና አባት ጥል ውስጥ እንደገቡ ማወቅ የለባቸውም። ከጎረቤቶቻቸው ይደብቃሉ፣ ከቤተሰቦቻቸው ይደብቃሉ። ነገሮች ጠንተውባቸው ከአቅም በላይ ሲሆን፣ ትዳራቸው ለመፍረስ አደጋ ሲዳርገው፣ አይ ሶስተኛ ወይም አራተኛ ወገን መግባት አለበት ተብሎ የቅርብ የሆኑ ወይ የእሱ አባት ወይ የእሱ አባት ተደብቆ ሁሉ ተሸማግሎ የሚታረቁበትን ሁናቴ አውቃለሁኝ። ከዛ የዘለለ ነገር ግን እወቁልኝ ተብሎ ሴቷ ለእህቷ ራሱ ላትናገር ትችላለች፣ አትናገርም። ቤተሰቦቿ ወይንም ደግሞ በእሷ ዙሪያ ያሉ ሰዎች እንዳውቁላት ወይም እንዲያውቁለት የሚፈልገው ትዳሩ እጅግ በጣም የተባረከ ትዳር እንደሆነ ብቻ ነው። ያንን ስሜት ነው ማጋባት የሚፈልጉት። እና እኔ ያሁኑ ያለንበት ሰዓት እያሳለፍን ያለነው ወይንም እየሰማን ያለነው ነገር የእውነት በጣም ያስጠላል። I mean ምናልባት ይሄ የውጩን እንትን ባህሎች ምናምን በጣም open የሆነ life ኣቸውን ሲያሳዩ ምን ሲሉም ከነሱ የተኮረጀ ነገር ሊሆን ይችላል። ግን እንደ ኢትዮጵያ ባህል፣ ወግ፣ ዘውግ እንዳለው ሰው እድገታችን የሚፈቅድልን የማይፈቅድልን፣ ማህበረሰባችን የሚቀበልልን የማይቀበልልን ብዙ ነገሮች አሉና እንደው ከባህላችን ብዙ ባናፈነግጥ መሻቴ ነው የእውነት ማለት ነው። ባለትዳር ያልሆናችሁ፣ ወደፊት ለማግባት ያሰባችሁ፣ ባለትዳርም ሆናችሁ ባሎቻችሁን ወይም ሚስቶቻችሁን ገና ሚዲያ ላይ ያላስተዋወቃችሁ ሰዎች አታስተዋውቁ። ባልም ትዳር ባልም ይሁን ወንድም ይሁን የእውነት ማለት ነው። እኔ ምን አሰብኩኝ መሰላችሁ? በቃ ሳገባ ሚዲያ የማይጠቀም ሰው ነው ማግባት የምፈልገው። ምንም ሚዲያ ጋር የማይታወቅ ሰው ነው ማግባት የምፈልገው። ያ ካልሆነ ደግሞ በቃ ይቅራ፣ ያላገባም ምን ነው ሸዋ ቢቀርስ የእውነት ማለት ነው። እንዴ በጣም ነው የሚያስፈራው። በዚያ ላይ እኔ በጣም ከሚገርመኝ ነገር ዛሬ በጣም ተዋደናል፣ አብደናል፣ ሰክረናል፣ ሄደናል፣ መተናል ምናምን ብለው በማግስቱ መጥተው የሚተማሙት ነገር፣ የእውነት perfect የሆነ ህይወታችሁን አምጥተው የሚዘረግፉት ነገር፣ ኧረ በጣም ነው የሚያስጠላው። የእውነት በጣም ያስጠላል። እኔ ሰው ማመን ትቻለሁ። ከማን ወዲህ ካላችሁኝ ከልጅ ቶፊቅ ወዲህ ሰው ማመን ትቻለሁ። ሰው አላምንም። በቃ prank ነው ነው የምለው። ብሬክስንም ሲያለቃቅስ ሳየው ነው። በእርግጥ ዝም ብሎ ማልቀስ ይቻላል፣ ችግር የለውም። ይሄ like ድራማ ነው፣ like ስራ ነው። ያው ዩቱብ በራሱ እንግዲህ የሚያሰክረው ነገር ስላለ ማለት ነው እና እንደዛም ሊሆን ይችላል። ያም አለ ይሄም አለ እኔ እንደው የግል ህይወታችሁን በማንኛውም እናቴ የሰረቀችኝ፣ አባቴ የዘረፈኝ፣ ወንድሜ የደፈረኝ፣ ብሬን ወሰደው ገለብ አታውሩ፣ አታውሩ፣ እውነት አታውሩ። አይደለም በትዳር ዙሪያ ላይ፣ በቤተሰብ ጉዳይ ላይ ብራችሁ እናንተ ራሳችሁ የፈለጋችሁበት በትናችሁ መልሳችሁ ወደ ቤተሰብ ገሌ እንዳደረገኝ፣ በላብኝ፣ ሸጠብኝ፣ መጣብኝ ምናምን አትበሉ። የእውነት ሰው ይታዘባችኋል። እንደኔ ሰው ይታዘባችኋል። አትበሉ። ያደረጋችሁትን የሆነላችሁትን ነገር ሆናችሁለታል። ምናልባት ደግሞ በእናንተ ላይ አድርጎባችኋል፣ ወይ cheat አድርጎባችኋል፣ ወይ ገንዘባችሁን በልቷችኋል፣ ወይ ከርቷችኋል፣ ወይ የሆነ ነገር አድርጓችኋል። ለአላህ ወይም ለእግዚአብሔር ሰጥታችሁ እያንዳንዱ ነገር ተውት፣ የእውነት ተውት። በቃ ጥሎ አይጥላችሁም እኮ። እናንተ ለእውነት አይደል ያን ነገር ያደረጋችሁት? እናንተ ታምናችሁ አይደለም አምናችሁትም ጭምር ወይም አምናሃት ጭምር አይደል ያን ያደረግኩት? ተውት። ሚዲያ ላይ መውጣቱ ምንድን ነው ጥቅሙ? የእውነት ከዛ ደግሞ የሚሰጡ comment ኦች፣ በተለይ commentator ኦች የእውነት እንዲሁም የኔ ቢጤም fresh YouTuber ኦች፣ ኧረ በጣም ነው የሚያስጠላው። ወላሂ በጣም ነው የሚያስጠላው። እኔ በሰው life እንደዚህ ገብቼ አላቅም። ማንንም በግል life ኡ ተችቼ እንዲህ ነው፣ አንተ እንዲህ ነሽ፣ አንቺ እንዲህ ነሽ ምናምን ብዬ አላቅም። ወደፊትም አልልም። ይህም መልካም እይታዬ ስለሆነ ብቻ ነው ይሄን የምለው እና በጣም ነው የሚያስጠላው እውነት ለመናገር እዛ ቦታ ሄዶ ሌላው መሳደብ፣ እዛ ቦታ ሄዶ ሌላው መሳደብ፣ አንተ ልክ ነህ፣ አንቺ ልክ ነሽ። አንድ ሰው ሆኖ በአንድ ራስ ሁለት ምላስ ይላል የሀገሬ ሰው እና በጣም ነው የሚያስጠላው። በዚሁ አጋጣሚ የእውነት እንደው shame on you guys፣ ይቅርባችሁ እንደዚህ አይነት ነገር።